ቤት በራፍ ላይ በራብ የሞተው ሰው። ማርያምን ሊያነግሱ ጥበብ የለበሱ መንገዱን ሞልተውት እድገትን አብሳሪ ትላልቅ መፈክር በተሰቀለበት ቆንጆን የሚከተል ሀብታም በበዛበት እምነቱን እንዳይስት የሃይማኖት አባት በተሰየመበት ታሪኩ ታሪክ ነው ድንገት ላለፈ ሰው። ታሪክ ባይሆን እንኳን ሰው እንዳያኮርፈን ይህንኑ ሐሳብ ልብ ወለድ እናድርገው። ዳቦ ቤት በራፍ ላይ በራብ የሞተን ሰው። እጅግ የሚያናድድ የሚገርም ጉዳይ ነው። ይህንን ገጣሚ የአንድ ሰው መሞት ለምን አስገረመው? ውስኪ እየተጋጨ፣ ቢራ እየተጠጣ፣ መጠጥ ውሃ ሆኖ እየተራጩበት ምንድን ያስገርማል? ምንድን ያስደንቃል? በራብ አንድ ቢሞት። ቆይ እስኪ አንድ ጊዜ በሰከነ መንፈስ ነገሩን ስናስብ ለምን አስፈለገ ይህን እንዲህ መጻፍ፣ ይህን እንዲህ ማንበብ? አያልቅም ምክንያት፣ አያልቅም ሰበቡ እዚህ ጋር ካልተውነው። መልሱን እያወቀ ጥያቄ የሚጠይቅ መምህር ብቻ ነው። ድንገት በቃ ድንገት ሰዎች ተሰልፈው መርማሪው ተናዷል። ለምንድን አንልም? የማናቀው ሕይወት ልብ ወለድ ቢሆንም በቃ ለምን አለ ተናዶ መርማሪው ዳቦ ቤት በራፍ ላይ በራብ የሚሞተው? እውነት ነው፣ እውነት ነው ጥያቄው ችግር አለው መልሱ፣ ከሆዱም ከእምነቱም በራፍ ላይ መሞቱ። ይቀድማል ችግሩ፣ ብዙ ጥያቄ አለው። ምንድን ይጠቅመዋል እምነት ካላዳነው? ሰዎች ተሰልፈው መርማሪው ጠየቀ፣ ለእኛ ለተመልካች አሁን ዕውቀት ሆነ። ዳቦ ቤት በራፍ ላይ ለምን በራብ ሞተ? ማርያምን ሊያነግሱ ጥበብ የለበሱ መንገዱን ሞልተውት እድገትን አብሳሪ ትላልቅ መፈክር በተሰቀለበት ቆንጆን የሚከተል ሀብታም በበዛበት እምነቱን እንዳይስት የሃይማኖት አባት በተሰየመበት ምን ፈልጎ ሞተ ከነዚህ ፊት ለፊት? እንኳን ግጥም ሆነ፣ እንኳን ግጥም ሆነ ይህ እርጉም ሐሳብ ለመናገር እውነት። ባልቸገረው ቦታ ለዚህ ባልጠፋለት ምን አስቦ ሞተ ዳቦ ቤት ፊት ለፊት? የአለቃን ፊት አይቶ ለሚኖር መርማሪው ከሟች ምስኪን ይልቅ ቦታውን ያስጨነቀው። እንደዛ ምስኪን ሰው በሕይወት መስመር ላይ ድንገት የሚያልፍ ሰው ተስቶት በድንገት እንደዚህ ጠየቀ። ሰው ዳቦ እየገዛ፣ ሰው ዳቦ እየሸጠ ዳቦ ቤት በራፍ ላይ እንዴት በራብ ሞተ? ይህ የምትሰሙት ግጥም ባይሆን ኖሮ መልሱ እንዴት ባቃተ። በቃ ድንገት ሳይሆን አንድ ሰው ተርቦ በቃ አንድ ሰው